የዩክሬን ጦርነት መቼ ነው የሚያበቃው? 27 ቀናት አስቆጥሯል። አሁንም ጦርነቱ እንደቀጠለ ነው።
Домой!
የዩክሬን ከተሞች በቦምብና በሚሳኤል እየነደዱ ነው። ተጀምሯል የሚባለው የሰላም ንግግር ውጤት አልታየበትም። ፕሬዚዳንት ዜሌንስኪ ከፕሬዚዳንት ፑቲን ጋር እንነጋገር ይላሉ። ፑቲን ግን እጅህን ስጥ ይላሉ። ሁሉም ነገር እንደተመሰቃቀለ ነው። እየባሰ እንደማይሄድም እርግጠኛ ሆኖ መናገር አልተቻለም። በዚህ ቀን የሚያበቃል ተብሎ አልተገመተም። ዩክሬን በሩሲያ ሚሳኤሎችና ቦምቦች ስር በመሆኗ በግዛቷ ይሄኛው ቦታ መሸሸጊያዬ ይሆነኛል የሚባል ቦታ የላትም። ዜጎቿ የስደት ጎዳናቸውን አላቋረጡም። አንዳንዶቹ ከተሞች ጣዕረ ሞት መስለዋል። ሕንፃዎች የተከፈተ የመቃብር ጉድጓድ ሆነዋል። እንደ ማሪዮፖል ያሉት ከተሞች ወደ አቧራነት ሲለወጡ ነዋሪዎቿ በችጋር እየተሸነቆጡ ነው። አንዳንዶች በረሃባቸው ጽናት የባዘኑ ውሾችን ለመመገብ እስከ መግደል ደርሰዋል ነው የሚባለው። ዩክሬን የየዕለት ውሏ እንደዚህ ሆኗል። ታዲያ ማብቂያው መቼ ነው? ሩሲያ የወደብ ከተማ የሆነችውንና እውቅና ለሰጠቻቸው የዶንባስ ግዛቶች የእኛ ናት በሚሏት ማሪዮፖል የዩክሬን ወታደሮች እጃቸውን እንዲሰጡ ጠይቃለች። ዩክሬን ግን እጅ መስጠት የለም ብላለች። ይህን ተውትና ይልቅ ሲቪሎች እንዲወጡ ስለሚተላለፉበት መንገድ እንምከር ብለዋል ምክትል ጠቅላይ ሚኒስትሩ። ጦርነቱ ሌሎች ሀገሮችም እየተሳተፉበት፣ ተቀጣሪ ወታደሮችም እጃቸውን የሚያስገቡበት መሆኑን ሁለቱም ተዋጊዎች አንዱ የሌላኛውን እየጠቀሱ ይዘግባሉ። 40,000 የሚሆኑ ሶሪያውያንን ከሩሲያ ጎን ሆነው ለመዋጋት መመዝገባቸውን ሞስኮ ታይምስ ጭምር እርግጡን አግኝቼዋለሁ ብሎ ዘግቧል። እንዲህ አይነቱ ተሳትፎ የጦርነቱ ስፋት እየተለጠጠ መሆኑን ያመለክታል። እስከ ትላንት በስቲያ ድረስ በተጠንቀቅ የቆመው የሩሲያ ባህር ኃይል ጦርነቱን መካፈል ጀምሯል። በጥቁር ባህር ላይ የሰፈረው ተዋጊ መርከብ 900 ኪሎ ሜትር ርቀት ላይ የሚገኘውን የምስራቅ ዩክሬን የነዳጅ ዴፖ አውድሟል። ሩሲያ እስከ ቅርብ ጊዜ ድረስ ያልተጠቀመችባቸውን ከባድ የጦር መሳሪያዎች እንደ ሱፐርሶኒክ ጄት አይነቶቹን ከጓዳዋ አውጥታ እየተጠቀመች ነው። ፕሬዚዳንት ዜሌንስኪ አሁንም የኔቶ አባላትን መማጠናቸውን ባያቆሙም ግን እንዳሰቡት አለመሆኑ ቅር ያሰኛቸው ይመስላሉ። ከ2 ቀናት በፊት በቀጥታ ስርጭት ባስተላለፉት መልእክት ጀርመን ለሩሲያ የጦር መሳሪያዎችን እንዳታጠናክር፣ አንዳችም ዩሮ እንዳታስተላልፍ ተማጽነዋል።
Це було 20 секунд.
Please do not sponsor the military machine of Russia, nor give a single euro to occupiers.
እባካችሁ ወታደራዊ መሳሪያዎችን ለሩሲያ እንዲደርሱ አታድርጉ። ለወራሪዎች አንዲትም ዩሮ አትስጡ። ወደቦቻችሁን ዝጉባቸው፣ ዕቃዎቻቸውን አትግዟቸው። ሩሲያ የዩክሬን ምድርን እንዲለቁ የተቻላችሁን ሁሉ አድርጉ። ሰላም እንደሚፈጠር አውቃለሁ፣ አምናለሁም። ሰላምን ለማምጣት መስራት አለባችሁ።
ነገር ግን ጀርመን ሩሲያን የሚደግፍ ምን ተግባር እንደፈጸመች በዝርዝር አልተናገሩትም። ዜሌንስኪ በመልእክታቸው ስልካቸውን ከፍተው ከውጭ ያለውን የአደጋ ማስጠንቀቂያ እያሰሙ ባለፉት 25 ቀናት እንደዚህ ነው የከረምነው እያሉ አስተዛዝነው ተናግረዋል።
Зараз не лякайтесь, ви почуєте.
Do not be afraid. You will hear the sound with which we are living already for 25 days.
አትፍሩ። የምትሰሙት ድምፅ እኛ ባለፉት 25 ቀናት ስንሰማቸው የቆዩ ናቸው። እንደዚህ አይነት ድምፆች በከተማችን የተለመዱ ሆነዋል።
ዜሌንስኪ እንደሚያምኑት ከሆነ ሩሲያ ግለሰቦችን ለመግደል ሸማቂዎችን ወደ ኪየቭ ያሰማራች መሆኑን ተናግረዋል። ጦርነቱ በተጀመረ ሰሞን የሩሲያ ቀዳሚ ኢላማዋ እኔ፣ ቀጥሎ ቤተሰቤ ነው፣ መሪዋን በመግደል ዩክሬንን ለማንበርከክ ትፈልጋለች ብለው እንደነበረ ይታወሳል። ከዚያም ወዲህ የምዕራብ መገናኛ ብዙሃን ዜሌንስኪ በአንድ ሳምንት ውስጥ ሰባት የመግደል ሙከራዎች ተደርገውባቸዋል ሲሉ ዘግበዋል። ከተደገሰላቸው ግድያ የዳኑትም ጦርነቱን ከማይደግፉ የሩሲያ የጦር መኮንኖች በኩል በሾለከ ጥቆማ መሆኑን ይጠቅሳሉ። ይህን አስተያየት እርግጠኝነቱን መቀበል ቢያስቸግርም ግን የፕሬዝዳንት ዜሌንስኪን ስም ከፍ ለማድረግና ሩሲያን ለማስወገዝ የታሰበ ፕሮፓጋንዳ ነው የሚባለው አስተያየትም አይሏል። በቅርቡ ደግሞ የዋግነር ቡድን የተባለውን ገዳይ ቡድን ሩሲያ ልካብናለች የሚል የዩክሬን ስሞታ ተሰምቷል። የዋግነር ቡድን የሚባለው በሩሲያ የመከላከያ ተቋም ያልተካተተ ግን ሩሲያ ለልዩ ተልዕኮ የምትጠቀምበትና ለመንግስት ቅርብ የሆነ ከፍተኛ ስልጣን ያለውና ዘመናዊ መሳሪያ የታጠቀ ቡድን ነው። የሩሲያ መንግስት አላውቀውም የሚለው የዋግነር ቡድን ለሶሪያ መንግስትና በዳባስ ተገንጣዮችን ደግፎ ተዋግቷል። ቡድኑ የሚመራው በቀድሞው ኮሎኔል ዲሚትሪ ዩትኪን የሩሲያ አራት ሜዳሊያዎች ተሸላሚ ነው። የዋግነር ቡድን የሩሲያ መንግስት እንዲያደርገው ሕግ የማይፈቅድለትን እርምጃ ለመፈጸም የሚያሰጋው ወይም የሚያግደው ነገር የሌለ የተደራጀ ቡድን መሆኑ ተነግሯል። ዩክሬን የዚህን ቡድን አባላት ነው ወደ ግዛቴ ገብተዋል። የቡድኑ ግዳጅም ከፍተኛ ወታደራዊ አዛዦችንና የፖለቲካ መሪዎችን ማስወገድ ነው ይላል የዩክሬን የስለላ ቢሮ ያሰራጨው መረጃ። ግን ሩሲያ ዜሌንስኪን ማስወገድ በእርግጥ ትፈልጋለች ወይ? ምንስ ትጠቀማለች? የሚሉ አስተያየቶችም ጎን ለጎን እየተሰሙ ነው። ዜሌንስኪ ቢገደሉ ሌላ ተተኪ አይኖርም ብላ የምታስብ አትመስልም። እንዲያውም ሩሲያ እጅ ስጡ፣ መሳሪያችሁን አስቀምጡ በሚለው አቋሟ ጸንታለች። ምክንያቱም የዩክሬንን መሪዎች ማስወገድ ቻይናን ጨምሮ ከደጋፊዎቹ ሀገሮች ጭምር ነቀፋ የሚያስከትልባት መሆኑን ማሰብ የሚያቅታት አይደለችም። መረጃው የወጣው ከዩክሬን የደህንነት መስሪያ ቤት መሆኑም ጥያቄ አብዝቶበታል። እንዲህ አይነቱ መረጃ መሰራጨቱ ሩሲያ እንድትወገዝና ዜሌንስኪ የብዙዎችን ልብ ለማግኘት ያስችላቸዋል ተብሎ ታስቦ ሊሆን ይችላል የሚሉ አሉ። እነዚህ ጦርነቱን ተከትለው የሚነጉዱ ፕሮፓጋንዳዎችና መረጃዎች የጦርነቱ ማቆሚያን የሚጠቁሙ አልሆኑም። እና አሜሪካ በጥቂት ቀን አጠናቅቀዋለሁ የገባችበት ጦርነት እንዳሰበችው አልሆነላትም እያሉ ሩሲያን ይነቅፏታል። ሩሲያ ግን ጦርነቱ ካሰብኩት እቅድና መንገድ ዝንፍ አላለም ትላለች። ሁሉንም ለማመን ቢያዳግትም ጦርነቱ ግን ቀጥሏል። ዩክሬንም የምድር ገሃነም ሆናለች። ወሬውን ያጠናቀርነው ከሞስኮ ኒውስ፣ ከሩሲያ ቲቪ፣ ከግራቪቲ ፕላስ እና ከዘጋርዲያን ነው።